ጤና ይስጥልኝ ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የምናቀርብላችሁ አንባቢዎችን ለዓመታት ሲማርክ የቆየ የምንወያይበት አስደሳች ርዕስ አለን። The 48 Law of Power ይሰኛል። ይህ ተወዳጅነት ያለው መጽሐፍ ስለ ኃይል ተለዋዋጭነት ጠቃሚ ግንዛቤዎችን ይሰጣል እና እንዴት በተሳካ ሁኔታ ኃይልን ማሰስ እንደሚቻል ያሳያል። መጽሐፉ በሮበርት ግሪን የተጻፈ ሲሆን The 48 Law of Power ወይም በአማርኛ የ48ቱ የኃያልነት ሕጎች የተሰኘው መጽሐፍ ነው። በ1998 እንደ አውሮፓውያን አቆጣጠር ታትሞ ለገበያ ውሏል። መጽሐፉን በመዳሰስ ግለሰቦች የግልና ሙያዊ ኃይላቸውን እንዲያገኙ፣ እንዲጠብቁና እንዲጨምሩ የሚያደርጉ ስልቶችንና መርሆችን ይሰጣል። በሽርፍራፊ ሰከንድ የተሰራች ስህተት የሰውን ሕይወት እንደምታጠፋ ሁሉ በሰከንዶች ቅጽበት የደረሰች መረጃ ሕይወትን ለማትረፍ ሰበብ ትሆናለችና እባኮት የሚለቀቁ የቪዲዮ መረጃዎችን ለሌሎች ወገኖች ለማድረስ ቪዲዮውን like እንዲሁም share ቢያደርጉላቸው መልካምነት ነው። በዚህ ቪዲዮ ውስጥ ከመጽሐፉ ውስጥ የተወሰኑትን ቁልፍ ሕጎች ጠቅለል አድርገን በተለያዩ የሕይወት ዘርፎች እንዴት እንደሚተገበሩ እንመረምራለን። እነሆ ከመጽሐፉ 12 ኃያል የሚያደርጉ ትምህርቶችን ለቅምሻ። ሕግ 1፣ ዓላማህን ደብቅ። ሰዎች ምን ለማድረግ እንደምትፈልግ እንዲያውቁ ካደረግክ አንተን ተስፋ ለማስቆረጥ መንገዶችን ያገኛሉ። ስለዚህ እቅዶችህን ለማንም አትናገር። ግቦችህን ለማሳካት ከትዕይንቱ ጀርባ ስራ። ሕግ 2፣ በወዳጆች ላይ ብዙ እምነት አይኑርህ። ሰዎች ተለዋዋጭ በመሆናቸው በማንኛውም ጊዜ ታማኝነታቸው ሊለወጥ ይችላል። ስለዚህ በሌሎች ላይ ከመተማመን ይልቅ በራስህ ጥንካሬና ችሎታ መተማመኑ የተሻለ ነው። ሕግ 3፣ ከአለቃ የላቀ ሆነህ ለመታየት አትሞክር። ከበላይ አለቆች ተፎካካሪ ወይም የበላይ ሆነህ የምትታይ ከሆነ ስጋትና ፍርሃት እንዲሰማቸው የማድረግ አደጋን ትጋፈጣለህ። ስለዚህ የበላይ አለቆች መልካም እንዲሆኑና ለስኬታቸው ምስጋናውን እንዲወስዱ የምታደርግባቸውን መንገዶች ፈልግ። ሕግ 4፣ ሁል ጊዜ ከሚያስፈልገው ያነሰ ተናገር። ብዙ በተናገርክ መጠን ብዙ ልትሳሳት ወይም ጠቃሚ መረጃ አሳልፈህ ልትሰጥ ትችላለህ። ስለዚህ ንግግርህን አጭርና ግልጽ እንዲሁም መናገር ያለብህ ነጥብ ላይ ብቻ ያተኮረ እንዲሆን አድርግ። ሕግ 5፣ ተቀናቃኞችን ለማጥፋት ጥንቃቄ የተሞላበት ግልጽነትና ቸርነት ተጠቀም። ግልጽና ቸር ሆነህ በመታየት የሰዎችን እምነት ማግኘትና ተጠቂ እንዲሆኑ ማድረግ ትችላለህ። አንድ ጊዜ ሰዎች እምነት እንዲያሳድሩብህ ካደረግክ ድክመታቸውን መጠቀምና ማሸነፍ ትችላለህ። ሕግ 6፣ ግራ ማጋባት፣ አለመግባባትና ትርምስ መፍጠርን ተማር። ትርምስና እርግጠኛ አለመሆንን በመፍጠር ጠላቶችህን ግራ ማጋባትና የበለጠ ተጠቂ ማድረግ ትችላለህ። ይህም የቁጥጥሩን ቦታ ለመያዝና በሁኔታው ለመጠቀም እድል ይሰጥሃል። ሕግ 7፣ የተረጋጋና በራስ መተማመን ያለ ሆነህ ታይ። የተጨነቅክ ወይም እርግጠኛ ያልሆንክ ሆነህ የምትታይ ከሆነ ሰዎች ድክመትህን ስለሚረዱ ብዙም አይተማመኑብህም። ስለዚህ የሚሰማ በተቃራኒው ቢሆንም እንኳን የተረጋጋህና በራስ መተማመን ያለ ሆነህ መታየት ይኖርብሃል። ሕግ 8፣ ሁል ጊዜ ሰዎች ለስህተታቸው ዋጋ እንዲከፍሉ አድርግ። ሰዎች ስህተት ሰርተው እንዲያመልጡ የምታደርግ ከሆነ ስህተት መስራታቸውን መቀጠላቸው አይቀርም። ስለዚህ ለድርጊታቸው ተጠያቂ እንዲሆኑ፣ ሕግን ለመተላለፋቸውም ዋጋ እንዲከፍሉ አድርግ። ሕግ 9፣ እንደ ጓደኛ ቁም፣ እንደ ሰላይ ስራ። የምንፈልገው መረጃና ሚስጥር እስክናገኝ ድረስ ተገቢና ታማኝ እንድንመስል የግድ ይለናል። ከሌሎች ጋር ጠንካራ ግንኙነት መፍጠር ጠቃሚ ግንዛቤዎችንና እድሎችን ለመክፈት ያስችላል። ሆኖም ግን ስንሰራ የማስተዋል ደረጃችን መጠበቅና የተሰበሰበውን ዕውቀት በጥበብ መጠቀም አስፈላጊ ነው። ሕግ 10፣ ከማን ጋር እየተነጋገርክ እንዳለ እወቅ። በተቻለ መጠን ከምትነጋገረው ሰው ብዙ መረጃዎችን ስለ ሌሎች ይሁን ስለ እሱ በማሰባሰብ በድርድር ወይም በግጭት ውስጥ ለራስህ ጥቅም ለማግኘትና አሸናፊ ሆነህ ለመውጣት ሞክር። ሕግ 11፣ ሰዎች ባንተ ላይ ጥገኛ እንዲሆኑ ማድረግን ተማር። የሌሎች ሰዎችን ታማኝነታቸውን እና ታዛዥነታቸውን ለማረጋገጥና ለማግኘት በአንተ ላይ የጥገኝነት ስሜት እንዲሰማቸው ማድረግን ተማር። ሕግ 12፣ ኃይልህን አንድ ነገር ላይ አተኩር። በሕይወታችሁ ውጤታማ ለመሆንና ተጽዕኖአችሁን ከፍ ለማድረግ ከፈለጋችሁ ጥረቶቻችሁንና ሀብቶቻችሁን በተወሰኑ ግቦች ላይ ብቻ አተኩሩ። ያኔ አሸናፊ ትሆናላችሁ። ሕጎቹን በጥንቃቄ፣ በማስተዋልና በስነ ምግባር እንዲሁም በኃላፊነት መጠቀም አስፈላጊ ነው። የኃይል ተለዋዋጭ ባህሪዎችን መረዳታችን የተለያዩ ሁኔታዎችን በብቃት እንድንወጣ ኃይል ይሰጠናል። ይህ ቪዲዮ ጠቃሚ ሆኖ እንዳገኙት ተስፋ እናደርጋለን። በመጨረሻም ዕውቁ የሙዚቃ ባለሙያ ጄዚ፣ ኬንያ ዌስት፣ ፊደል ካስትሮ፣ ጆርዳን ፒተርሰን፣ ባራክ ኦባማ፣ ኤለን ማስክ ጨምሮ ሌሎች ታዋቂና ሀያል ግለሰቦች ለስኬታቸው እንደ ምክንያት የሚጠቅሱት መጽሐፍ ነው። እናም አንተም ያቀድከውና ያሰብከው የስኬት መዳረሻ ላይ ለመውጣት ይህን ድንቅ መጽሐፍ እንደ መሰላል ተጠቀመው።
እዚህ ምድር ላይ ማግኘት የምንፈልጋቸውን ነገሮች በሙሉ ለማግኘት አስቀድመን ራሳችንን ማሸነፍ፣ የሕይወታችን ሹፌር መሆን፣ ውስጣዊ ማንነታችንን መቆጣጠር ወዘተ አለብን ማለት ነው። ከተማን ከሚመራ ሰው ይልቅ ራሱን የሚመራ ሰው ይበልጣል ይላል ጠቢቡ ሰለሞን። ራስን ማሸነፍ ሌሎች ውጫዊ ነገሮችን የማሸነፊያ ቁልፍ ነው። በመቀጠል በቅደም ተከተል የምንመለከታቸው ሰባት ልምዶች ማንኛውም ሰው የግል ሕይወቱ መሪ እንዲሆን በእጅጉ የሚያግዙ ናቸው። አሁን ቦታውን ለእነዚህ ልምዶች ለቀቅ እናድርግ። አንደኛ፣ ኃላፊነት ውሰዱ። ጅብ ከሄደ በኋላ የውሻ መጮሁ ምንም ውጤት አያመጣም። ትርፉ ድካም ነው። ውጤት የሚያመጣው ጅቡ ከመምጣቱ በፊት አስቀድሞ በማነፍነፍ ድምፅ ማሰማት ነው። ሁኔታዎችን፣ ሌሎችን ሰዎች፣ ዓለምን ወዘተ የሚወቅሱ ሰዎች በሕይወታቸው የረባ ቁም ነገር አያከናውኑም። ሁል ጊዜም ኃላፊነትን የሚያሸክሙት ከነሱ ውጪ ላለ ሌላ አካል ነው። ኃላፊነትን መሸከም ስንችል ነው የሕይወታችን ጉዞ አቅጣጫ መወሰን የምንችለው። የተሽከርካሪውን መሪ ለሌላ አካል አሳልፈን ሰጥተን የምፈልገው ቦታ አይደለም የደረስኩት፣ በፈለግኩት ፍጥነት አይደለም እየተጓዝኩ ያለሁት ወዘተ ልንል አንችልም። ብንልም ዋጋ የለውም። የጉዞውን አቅጣጫ፣ ፍጥነትና አድራሻ የሚወስነው አሽከርካሪው ነው። ልምዳችን መውቀስ፣ ጣት መጠቆም፣ ራስን መከላከል ወዘተ ከሆነ እውነቱን ለመናገር የሚወቀስ ነገር ማግኘት አይከብድም። ዘወትር የእናቴ መቀነት አደናቅፎኝ ነው ማለት ሕይወታችን ባለበት እንዲሆን በር ወለል አድርጎ ይከፍታል። ስለዚህ ለውጥ ለማምጣት፣ የራሳችን ሰዎች ለመሆን፣ ውስጣችንን ድል ለማድረግ ወዘተ ሁል ጊዜም ለገዛ ራሳችን ሕይወት ሙሉ ኃላፊነት እንውሰድ። ቃላችንን የምናከብር፣ ባልንበት ቦታ የምንገኝ፣ በገዛ ራሳችን ጥረት የምንፈልገውን ማንኛውንም አይነት ነገር እጃችን ለማስገባት መጓዝ ያለብንን ያህል ርቀት መጓዝ የምንችል ሰዎች እንሁን። ስራ እኮ ጠፋ፣ እኔ ምን ላድርግ ከማለታችን በፊት ስራ ለማግኘት የምንችለውን ድንጋይ በሙሉ መፈንቀላችንን እርግጠኛ እንሁን። ቀጣሪዎች የሚፈልጉትን ዕውቀትና ክህሎት ይዘን ለመገኘት ጥረት እናድርግ። የተለመደውንም ያልተለመደውንም አማራጭ እንፈትሽ። ሳይኮሎጂስቶች "Life is 10% what happen to us and 90% how we react to it" ይላሉ። የሕይወታችንን አብዛኛውን ወይም 90% ክፍል በምንፈልገው መልኩ መስራት እንችላለን ማለት ነው። የምናጭደው የዘራነውን ነው። ሁለተኛ፣ የምትፈልጉትን ነገር አስቀድማችሁ እወቁ። ስቲቨን ኮቬ ነገሮች ሁለት ጊዜ ይፈጠራሉ ይላል። የመጀመሪያው ፈጠራ የሚጠናቀቀው አእምሯችን ውስጥ ነው።
ከቤት ከመውጣታችን በፊት የምንሄድበትን ማወቅ ይኖርብናል። ከ1ና 2፣ 5ና 10 ዓመት ወዘተ በኋላ ምንድን ነው ማግኘት፣ ማድረግ፣ መሆን ወዘተ የምንፈልገው? ለእነዚህ ጥያቄዎች አጥጋቢ መልስ መስጠት ለነገሮቹ በተጨባጭ ወደ ሕይወታችን የሚመጡበትን እድል ከፍ ያደርጋል። We rise to the level of our expectation ይባላል። የምናገኘው የምናስበውን ነው። የምንደርሰው እንደርሳለን ብለን በምናስበው ከፍታ ድረስ ነው። ግባችንን ማወቃችን ትኩረታችንን ለመሰብሰብ ይረዳናል። ከነፈሰው ጋር አንነፍስም። በፈተና መካከል ጸንተን እንቆማለን። ሳይኮሎጂስቶች የሕይወታችንን ግብ በቅጡ ለመለየት የሚረዳንን አንድ ሁነኛ መንገድ የቀብራችን ዕለት እንዲነበብ የምንፈልገውን የሕይወት ታሪካችንን መወሰን ነው ይላሉ። ቁጭ ብለን ልናስብበት ይገባል። ሶስተኛ፣ ቅድሚያ ለሚገባቸው ነገሮች ቅድሚያ ስጡ። ሁሉ አማረሽን ገበያ አታውጧት ይባላል። ቅድሚያ መስጠት ላለብን ነገሮች ቅድሚያ መስጠት አለብን። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ኮቬይ እንዲህ ይላል፣ ራሳችሁን ከነዚህ ሶስት አጉል ልምዶች በአንዱ መውቀስ ቢኖርባችሁ በየትኛው ነው የምትወቅሱት? አንደኛ፣ መስራት ያለብኝን ነገር በቅደም ተከተል መለየት አልችልም። ሁለተኛ፣ ባስቀመጥኩት ቅደም ተከተል መሰረት መስራት አልችልም። ሶስተኛ፣ በወሰንኩት ቅደም ተከተል መሰረት ለመስራት አስፈላጊው ቁርጠኝነት የለኝም። ብዙ ሰዎች ቁርጠኝነት የለኝም ነው የሚሉት። ጠለቅ ብለን ከመረመርነው ግን እውነቱ ሌላ ሆኖ እናገኘዋለን። እውነቱ ቅደም ተከተሉ ውስጣችን በጥልቀት አለመስረጹ ነው። ልምድ ሁለትን ማለትም የህይወት ግባችንን አስቀድመን በሚገባ ለይተን በሚገባ ውስጣችን መቅረጽ አለመቻላችን ነው። አራተኛ፣ በጋራ እኩል ተጠቃሚነት መርህ ተመሩ። ከተቃራኒ ጾታ ጀምሮ እስከ የንግድ ሥራ ግንኙነት ድረስ በጋራ እኩል ተጠቃሚነት መርህ መመራት ትልቅ ጥቅም አለው። አዎ፣ በሚገባ አምንበታለሁ። በእኩል ተጠቃሚነት መርህ ነው ሕይወቴን የምመራው ትሉ ይሆናል። እንደምትሉት እንደምትኖሩ ግን እርግጠኛ ሁኑ። ለማሸነፍ ከመጣር ይልቅ እንዴት በጋራ እኩል ተጠቃሚ ለመሆን ጥረት አድርጉ። የበለጠ ተጠቃሚ ለመሆን፣ ከሌላው ከፍ ብሎ ለመታየት፣ ልክ ሆኖ ለመገኘት ወዘተ ከመጨነቅ ይልቅ በጋራ እኩል እንዴት ተጠቃሚ መሆን እንደሚቻል ማሰብና ይህን መርህ በየትኛውም የግንኙነት መረብ ውስጥ ተግባራዊ ማድረግ ይበልጥ ውጤታማ ያደርገናል። አምስተኛ፣ መጀመሪያ ለመረዳት ጥረት አድርጉ። መጀመሪያ ስንረዳ የሚረዱንን እናገኛለን። ብዙ ጊዜ ግን በአንጻሩ ጊዜያችንን የምናጠፋው ሰዎች እንዲረዱን በመፍጨርጨር ነው። ቆም ብለን ምንድን ነው እስኪ እያሉ ያሉት? ልክ ይሁኑ ይሁን፣ በየትኛው ማዕዘን ነው እነሱ ጉዳዩን ያዩት? ወዘተ ብሎ በቀናነት ማሰብ እና ሰዎችን ለመረዳት ጥረት ማድረግ ጥሩ ነው። ሰዎችን የመረዳት ችሎታችን ጥሩ ሲሆን የሚረዱም ሰዎች ቁጥር ይጨምራል። ስድስተኛ፣ 1 ሲደመር 1 እኩል ይሆናል 3። ድር ቢያብር አንበሳ ያስር ትልቅ መልእክት ያለው አባባል ነው። በጋራ የሚሰሩ ስራዎች በግል ከሚሰሩ ስራዎች ይልቅ የላቀ ውጤት ያመጣሉ። አንድ እጅ ብቻውን አያጨበጭብም። ሩጫን በመሰለ የግል ጥረትን በከፍተኛ ሁኔታ በሚጠይቅ የውድድር ዘርፍ እንኳን አትሌቶቻችን ሲተባበሩ የሚያስመዘግቡትን አንጸባራቂ ድል እናውቃለን። በየትኛውም አጋጣሚ በጋራ የመስራትን መንፈስ ማዳበር ጠንካራ ያደርገናል፣ የበዛ ፍሬም ያፈራል። አብረን መብላት ብቻ ሳይሆን አብረን መስራትን ባህላችን እናድርግ። ስቲቨን ኮቬ እንደሚለው 1 ሲደመር 1 ከሁለት በላይ ነው። ሰባተኛ፣ መጋዛችሁን ሳሉ። አንድ ተጓዥ መንገደኛ በአንድ ጫካ ውስጥ አቋርጦ ሲያልፍ አንድ ምስኪን እንጨት ቆራጭ ላቡ ጠፍ እስከሚል ድረስ ያለምንም እረፍት እንጨት ሲቆርጥ ይመለከታል። ተጓዡ መንገደኛ ቆም ይልና የመጋዙን መደንዘዝ አስተውሎ ኖሮ ወዳጄ፣ ለምን መጋዘን እረፍት ወስደህ አትስለውም ይለዋል። ልፋ ያለው እንጨት ቆራጭ አይ ለሱ እንኳን ጊዜ የለኝም የሚል የዋህ ምላሽ ይሰጠዋል። ይሄ ምስኪን እንጨት ቆራጭ እረፍት ወስዶ መጋዙን ቢስል በተሻለ ቅልጥፍና ብዙ እንጨት መቁረጥ እንደሚችል አልተረዳም። መልእክቱ ቀላልና ግልጽ ነው። በቂ እረፍት ምንም ጊዜ አድርጉ ነው። ከስራ በኋላ ራሳችሁን ዘና የማድረግ ልምምዱ ይኑራችሁ። መዝናናት ለጊዜ ከሚሰጠው ደስታ ባሻገር ለቀጣይ ስራ ያዘጋጃል።
ሁል ጊዜ እንደምለው ትልልቅ ኩባንያዎች ወጪ ችለው ወርሃዊ ደሞዝ መክፈላቸውን ሳያቋርጡ ሰራተኞቻቸውን የሚያዝናኑት በጣም ቸር ስለሆኑ አይደለም። ይልቁንም የተዝናና ሰራተኛ ይበልጥ ውጤታማ እንደሚሆንና እነሱንም ይበልጥ ውጤታማ እንደሚያደርጋቸው ጠንቅቆ ስለሚያውቁ ነው። አንዳንድ ሰዎች እኔ መዝናናት አይሆንልኝም ይላሉ። መዝናናት ራሱን የቻለ ችሎታ ነው ይላል አንድ ሌላ ወዳጄም። በመሆኑም እንዴት እንዝናና የሚል ጥያቄ ያላችሁ ሰዎች እነዚህን የመዝናኛ አማራጮች እንድትፈትሿቸው እጋብዛችኋለሁ። ዋና ዋኙ፣ ከወዳጅ ዘመዶቻችሁ ጋር አስደሳች ጊዜ አሳልፉ፣ ዮጋ ስሩ፣ ዳንስ ደንሱ፣ ከከተማ ከተቻለም ከሀገር ወጣ ብላችሁ ጎብኙ። ደስታ ይሰጠኛል ብላችሁ የምታስቡትን የትርፍ ጊዜ የመዝናኛ አማራጭ ወይም hobby ሞክሩ። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።